ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ ጓደኞቼ በሙሉ? አመት በዓል እንዴት አለፈ? መስቀል እንግዲህ ቃል በገባሁት መሰረት ይህንን ምንቸት ወጥ ይዤ መጥቻለሁ። እና ለዚህ የሚያስፈልገን እንግዲህ እዚህ ጋር አራት ትልልቅ ሽንኩርቶችን አቅርቤያለሁኝ። አራቱን ሽንኩርት እልጠውና ልጬ እንግዲህ እናየዋለን። አራት ትልልቅ ሽንኩርት አቅርቤያለሁ። አነስ ባለች ብረት ድስት ነው የምሰራው። የስጋ መጠኑ ደግሞ 1 ፓውንድ ላይ ትንሽ ጭማሪ ያላት ስጋ ናት። ሁለትም ወይንም አንድ ከግማሽ አይደለም፣ በቃ 1 ፓውንድ ላይ ትንሽ ጭማሪ ያላት ስጋ ናት እና ለሱ ያህል እችን በምትመለከቷት በአነስ ባለች ብረት ድስት ነው የምሰራው። አራት ሽንኩርት አጠብ ከትፍ ማነው ልጬ ከትፌ መጥቻለሁኝ እና እንደዚህ ክትፍ ክትፍ አድርጌ በትልልቁ በ food processor ደግሞ ነካ ነካ አድርጌ ከትፈዋለሁ ማለት ነው። በጣም እንዳያደቅብኝ በእጄ ነካ ነካ እያደረግኩት ማሽኑን ደቀቅ እንዲያደርግልኝ በሱ ነው የምከትፈውና አራቱን አቅርቤያለሁ። እንደዚህ ከትፈዋለሁ ማለት ነው። እና ከዚህ በፊት እንግዲህ ቀይ ወጥ ሰርቼ ያቀረብኩት ትንሽ አጭር ቪዲዮ ነበረች እና እዛ ላይ የተወሰናችሁ አስተያየት ጽፋችሁልኛል። ለተወሰነ ያው ለሁላችሁ መልሻለሁ። ቅባት የምትወዱ በጣም ያምራል ያላችሁኝ ያላችሁ፣ ቅባት ደግሞ የማትወዱ ልትሆኑ ትችላላችሁ። ብዙ አስተያየት ሰጥታችሁኛል። እንግዲህ ለሁላችሁም መልስ ሰጥቻለሁ። እዛ ላይም እንግዲህ ለሌሎቻችሁም እንዲሆን ነው እዚህ ጋር የምናገረው ማለት ነው። እና አሁን እዚህ ጋር ሽንኩርቱን አራት ትልልቁን አቅርቤ የነበረው ሶስቱ ብቻ በቂ ሆኗል ማለት ነው። በዚህ ብረት ድስት ሽንኩርቱ እንደዚህ ሞላ ስላለልኝ በቃ ሶስቱን ብቻ ተጠቅሜያለሁ። ያው ይበቃኛል። ይሄኛው ያህል እንግዲህ በስሎ ከተት ሲል ይሄ ሽንኩርት በቂ ነው ብዬ ስላሰብኩ ትቼዋለሁ አንዱን ማለት ነው። እና ሽንኩርቱ ያው እዚህ ጋር እንደምታዩት እንግዲህ ቀላ ብሎ ውሃውን መጠጥ ካረገልኝ በኋላ 5 የሾርባ ማንኪያ ነው እንግዲህ ዘይት አድርጌበታለሁ። በሱ ብስል ብሎልኛል ማለት ነውና እና እዛ ይህንን እንግዲህ እያበሰልኩ ከስር ከስር የሚጨምረውን እያያችሁት እኔም ነግራችኋለሁ መጠኑን። እና ቅባት እንግዲህ እንደነገርኳችሁ እንደ ፍላጎታችሁ ነው። ብዙ ቦታ ቪዲዮም ላይ ተናግሬያለሁ። ቅባት እኔ 2 ማንኪያ 3 ማንኪያ ቅቤ ባደርግ ያንን አርጉ ማለት አይደለም፣ እናንተ እንደ ፍላጎታችሁ ብዬ ነበረ። እና አሁንም እዚህ ጋር እንደምታዩት በርበሬ በሻይ ማንኪያ ነው እየጨመርኩ ያለሁት። 2 የሻይ ማንኪያ ጨመርኩ እስካሁን። ከዛ ሶስት እዚህ ጋር ሶስተኛ ጨመርኩኝ። እንደገና እያየሁት እንግዲህ አራት ጨምሬያለሁ። አሁን አማስዬ አይና እንግዲህ ቅላቱ እንደምፈልገው እኔ እንደ ቤቴ እንደምወደው ከሆነ ተዋለሁ። በደንብ የቀላ ካልመሰለኝ እጨምራለሁ ማለት ነው። እዚህ ጋር እንግዲህ በደንብ አልቀላም ብዬ ስላሰብኩኝ እንዲህ ደርበብ ያለች እንግዲህ የሻይ ማንኪያ ጨመርኩባት ማለት ነው። አምስተኛ እንቁላል ከጎን ደግሞ እያበሰልኩኝ ነው። 5 የሻይ ማንኪያ የሚሆን ጨምሬያለሁ። አንድ የሻይ ማንኪያ የምትሆን አሁንም ደግሞ ነጭ ሽንኩርትና ዝንጅብል የተፈጨ ድርቅ ያለ የመሰላችሁ ያው frozen ስለነበረ ነው እና እንደሱ ጨምሬያለሁ። ዋናው ነገር ልላችሁ የፈለግኩት እንግዲህ እዚህ ጋር እንዴት ተጨመረ step ኡን ምናምኑን ለማሳየት ነው እንጂ ያው የኛ ሀገር ምግብ የታወቀ ነው። እንደ ቤታችን ነው የምንሰራው። Like እንደ ሌሎቹ ምግብ የዚህን ያህል የዚህን ያህል ብለን በዛው መጠን እንግዲህ ላይሆን ይችላል። ለምሳሌ አንዳንዱ ቤት በርበሬ አይወድም፣ አንዳንዶቻችን ቅባት አንወድም። ስለዚህ እንግዲህ ሂደቱን ማየቱ ነው እንጂ እንትኑን መጠኑን እናንተ እንደምትፈልጉት ማድረግ ትችላላችሁ። እዚህ ጋር የጥቁር ቅመም ነው የጨመርኩት። ያው የጥቁር አዝሙድ ብቻውን ፈጭቼ ከበርበሬ ጋር ቀይ ወጥ ስሰራ እንደሱ አቁላላበታለሁ ማለት ነው። እና በደንብ ነው ያቁላላሁት። በደንብ በቃ በመሀል ያው ቪዲዮ ለእናንተ አጠር አጠር እያደረግ ስለምናቀርበው ነው። በደንብ ነው እሳትን ቅንስ አድርጌ ያቁላላሁት ማለት ነው። እና እዚህ ጋር ያው እንደምትመለከቱት እንግዲህ ስጋ ቤት ውስጥ ነው የፈጨሁት። የነበረኝ ስጋ ቀዩን ለምፈልገው ነገር አውጥቼ እዚህ ጋር ለዚህ ወጥ የተጠቀምኩት የጮማ ነገሩንም አላወጣሁትም፣ አብሬ ነው የፈጨሁት። ሞራ ይሄ ሞራ አለ አይደል? ሞራ ነገሩ ሳይሆን ያው የበሬ ስጋ ነው። ነጩን ጮማውን አብሬ ነው የፈጨሁት፣ ምክንያቱም ቅባቱን ስለፈለግኩት። እዚህ ጋር እንደምታዩት half cup ቀይ ወይን ጨመርኩኝ ማለት ነው። ቀይ ወይን ቆንጆ ነው ወጥ ላይ። እዚህ ጋር ደግሞ ያው ደርበብ ያለ የሻይ ማንኪያ ጨው ጨመርኩኝ። ወይን በጣም እኔ በጣም ወዳለሁ። ቀይ ወጥ ሲሰራ ወይን ወዳለሁኝና ወይን አድርጌበታለሁ። እዚህ ጋር ያው ስጋው እንደምታዩት ነው፣ ከነጮማው ነው የፈጨሁትኝ። ምክንያቱም ቅባቱን እንደገና የስጋውንም ስለፈለግኩት ማለት ነው።
እናንተ እንግዲህ አሁንም እዚህ ጋር እኔ 5 የሻይ ማንኪያ ለዚህ ወጥ፣ ለዚህ ሁሉ ወጥ 5 የሻይ ማንኪያ ነው ዘይት ያደረኩት። እናንተ እንደ ፍላጎታችሁ ነው። ቅባት የማትወዱ ከዛም ማሳነስ፣ የስጋም እንደዚህ ጮማ የማትወዱ፣ እንደዚህ ስጋ ቅባቱ በደንብ እንዲወጣ የማትፈልጉ አሁንም ከዛም መቀነስ ማለት ነው። እኔ በጨመርኩት መጠን ግን ይሄ ነው እና ቅባት እንደዛ ነው። በዛ ላይ ደግሞ ብዙ ጊዜ ወጥ እንዲህ ቶሎ ትክትክ ትክትክ በሚልበት ሰዓት ስናወጣው ቅባት የለውም። ሽሮ ራሱ ሰርተናል አይደል? በደንብ እሳቱ ኃይለኛ በነበረበት ትክትክ ትክ እያለች ስትወጣ ያው ቅባቱ ክትት ያለ ነው። እሳቱን ግን ቅንስ አድርጋችሁ ትንሽ ሰዓት ብትተውት በጣም በጠፋ ሰዓት የሽሮ እንኳን ያለው ዘይት ሁሉ ከላይ ይወጣል። እና ያ ማለት በዛ ተጠለለ ማለት አይደለም። እሳት በደንብ እሳቱ ተቀንሶ በደንብ የመታወጥ በደንብ የተቁላላ ወጥ ማለት ነው። ያ ያልተቁላላ ወጥ ታውቁታላችሁ፣ እንደ ውሃ ነገር የሚሮጥ ነው የሚሆነው ምናምን፣ በደንብ እህሉና ውሃው አይገናኝም። እንዲህ ግን ችክን ብሎ ሲሰራ የራሱን ቅባት ይተፋልና እንደዛ ሆኖ ነው ላይናችሁ የከበዳችሁ። እንግዲህ አንዳንዶቻችን አይናችን ላይ ይከብድብናል፣ አንዳንዶቻችን ደግሞ አይናችን ላይ ራሱ ቅባትና በርበሬ እንወዳለን። እንግዲህ እንደ ቤታችሁ። እዚህ ጋር ያው የፈላ half cup ውሃ ጨመርኩ። ከዛ በደንብ ነው ይሄን የሚቁላላው፣ በደንብ ቅባቱ እስኪተፋ፣ በደንብ ስጋው ቁሌቱ በደንብ እስኪገናኝ ማለት ነው። እንደዛ አድርጌ እዚህ ላይም እንቁላል ጨምራለሁ። እንቁላልም እንዴት ይጨመራል ስጋ ላይ ያላችሁ አላችሁ እና እንደ ፍላጎታችሁ ነው። እምቢ አይልም ወጡ፣ ግን እናንተ እንደምትፈልጉት ትሞክሩታላችሁ። ይጣፍጣልም ደግሞ እንግዲህ አልጠላሁትም። እንደ ፍላጎታችሁ። አይ አይገባም ካላችሁ ደግሞ ቀይ ወጥ ብቻውን ብቻውንም እንሰራለን። እና እዚህ ጋም ያው ያያችሁት ቂቤ ነው። በትልቁ ሾርባ ማንኪያ የሚሆን አንድ ጨመርኩ። እንቁላሌንም የቀቀልኩትን ሰንጠቅ ሰንጠቅ አድርጌ ጨመርኩ። በደንብ ይቁላላ፣ በደንብ እሳት ይመታዋል። ይሄም እንቁላል ውስጥ ቅባቱ እስኪገባ ድረስ አናጠፋውም። እሳቱ በደንብ ይመታዋል ማለት ነው። ቆንጆ ነው በጣም፣ ሰርታችሁ ቅመሱት። እንግዲህ ስለ ጊዜያችሁ subscribe አድርጋችሁ ጊዜ እየሰጣችሁ ለምታዩን በሙሉ እግዚአብሔር ያክብርልኝ። ያላረጋችሁን ደግሞ subscribe እያረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። Comment አድርጉ፣ like ም አድርጉት ከወደዳችሁት። ስለ ጊዜያችሁ ስለ ሁሉም እጅግ አድርጌ አመሰግናለሁ። ስለ አስተያየታችሁም አመሰግናለሁ። ያው ካስተያየታችሁ ከ comment ኣችሁ ደግሞ እማራለሁኝ ማለት ነው። Comment ን አልጠላም። የተሰማችሁን ጻፉልኝ። ለሁላችሁም እንግዲህ በተቻለ መጠን እመልሳለሁ። እዚህ ጋር ኮረሪማዬ በደንብ እሳቱ ቅንስ ካረኩ በኋላ ኮረሪማ አረኩ። ቅባቱ እስኪተፋ ድረስ እንደገና ትቼው ነው ማጠፋው። እንግዲህ ስለ ለሁሉም ነገር ለጊዜያችሁም ለአስተያየታችሁም ለሁሉም እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ ተመልሼ እስከምመጣ ሰላም ሁኑልኝ። ሰላም ያገናኘን። በጣም አከብራችኋለሁ። Bye bye።